ምንድን ነው የሆነው? ጠዋት እኛ እየዘመርን ሄድን ማለት ነው። ከዚህ የመጽሐፍ ቅዱስ ቃል እየጠቀስን ኃይል እግዚአብሔር ነው፣ ከዚህ በኋላ አንታረድም እንደ ክርስቲያን ማለት ነው፣ በቃን ይበቃናል እያለን ወጣን። ያቺ ነገር ተተርጉማለች፣ ገብቷል። አንደኛውም ከሰሰው ስለነበረ በዚሁ አጋጣሚ ማለት ነው። እና እኔ እስከ መቼ ይሄ ነገር እንደሚቀጥል አላቅም። እዚህ ጋር እና እዚህ ጋር ማለት ነው ሊኮረኩሩኝ ነው።
አንጠለጥሉኝ ነው የሚባል።
በጣም ነው የሚገርመው እኮ ማለት ነው። ያዙኝ ምናምን እና አንገቴን አንዱ ያዘኝ። በህግ አምላክ አዎ በቃ እንዴ ምክንያቱም አሁን ያቺ ሰዓት ናታ ቢያንስ በህይወት የመኖርህ ጊዜ የምትኖረው እኮ በእነሱ ያቺ ሰዓት ናት ልትኖር የምትችለው።
ጮክ እሪ። ግን ያ ጩኸት ምን ያህል እንደሰራ ግን ታውቃለህ?
አዎ በአግባቡ።
ከዛ በኋላ መታሰርና ፖሊስ ጣቢያ መሄድህ የታወቀው በዛ በጮህክባት ሰዓት ነው እንጂ የት እንደደረስክ አትታወቅም ነበር።
አዎ አዎ። አንዴ በጂዶ ዘረገፉኝ፣ ወደቅኩ መሬት። ስወድቅ ትጮኻለህ፣ ጮህኩባቸው።
እስርን እያወቅክ እንደምትታሰር እያወቅክ እውነትን እንደመኖር ደግሞ የሚያስደስት ነገር የለም። የውሸት ፋይል እያደራጀ ደግሞ እንደ ማሰር በጣም መጥፎ ነገር የለም። የሰማይ ቤትም ይታሰራል ብዬ ስለማስብ የሻማ ተቀበሉ እንዴ?
ከዛ በኋላ የመጡ አባቶች ነበሩ በቦታው ላይ ማለት ነው። እዛ ቦታ ላይ መጥተው ሰማዕትነትን ተቀብሏል ልጁ፣ ሰማዕትነትን ተቀብሏል፣ በቃ ሌላ ግርግር አያስፈልግም ያሉ አባቶች ነበሩ። ከቤተ ክህነት ከቤተ መንግስት አላቅም ከኬት እንደተላኩ ማለት ነው። ግን ሰማዕትነትን እውነት ሰማዕትነትን ከተቀበለ ቤተ ክርስቲያን ሰማዕትነትን እንደዚህ ነው ወይ የምትቀበለው? እንዲህ ነው ወይ የምታከብረው? አርቦ አልተደገሰም፣ አርቦ አልፏል። የሚገርምህ ነገር
ፍርድ ቤት በምን ለቀቀ? ከእስር ቤት እንዴት ተሰናበተ?
ጥያቄ የሚቆመው ወይንም ደግሞ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ጥያቄ የሚቆመው መረራችሁም ጣፈጣችሁም ጥያቄያችን መመለስ ሲችል ብቻ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ጤና ይስጥልን ክቡራን የማህበር ሚዲያ ተከታዮቻችን ከኛ ጋር ስላላችሁ ከልብ ነው የምናመሰግነው። ላለፉት ጊዜያቶች እንግዲህ በተወሰኑ ምክንያቶች ቶሎ ቶሎ እየመጣንም አልነበረም። የቀጥታ ስርጭቶቻችንን ገታ አድርገን በ production የምናቀርብላችሁ መርሃ ግብሮቻችንም እንደዚሁ ውስንነት ስናሳይ ነበር። ምክንያቶቻችን የተለያዩ ቢሆንም አንዱና ትልቁ ጉዳያችን የማህበር ሚዲያን በዋናነት እያንቀሳቀሰው ያለው ወንድማችን ብሩክ ኦዳ የማህበር ሚዲያ ዋና የፕሮግራም አዘጋጅ ያለፉትን ቀናቶች በማረሚያ ቤት ውስጥ መቆየቱ ወይም ደግሞ በእስር ቤት ውስጥ መቆየቱ የሚታወስ ነውና ያንን ተከትሎ በቀጥታ ስርጭት የምንሰራበት ስልክን እንዲሁም ደግሞ እሱም ቀጥታውን ስርጭት የሚሰራው ባለሙያችን ትንሽ ቤት ውስጥ እንግዲህ አቆይቶታል። አሁን ወጥቷል። የተዋህዶ አገልግሎት ሰፊ ነው። የማህበር ሚዲያ ልክ እንደዛው ወደዛው የምንመለስ ይሆናል። ብሩኬ እንኳን በደህና መጣ።
በደህና ቆያችኝ፣ እንኳን በደህና ቆያችኝ። እንግዲህ እንኳን በደህና ተፈታን ይባላል።
እስር እንግዲህ ደሞዛችን ሆኗል ማለት ነው ለተዋህዶ። ምንም ለተዋህዶ ከተናገርክ እስር ቤት እንደሚጠብቅ እያወቅክ ነው የጀመርከውና ብዙ ያን ያህል የሚያሳስብ አይመስልም።
ትክክል። አዎ።
ግን እስሩ የታሰርክበት መንገድ የሚያስገርም ነበረ። እስኪ እንዴት ነበር እናስታውሰው። የማንቂያ ደወል ነበረ ባለሳሳት እስጢፋኖስ፣ ቅዱስ እስጢፋኖስ ረቡዕና ከኔ ጋር በስልክ አውርተህ ወራዊውን የኢንተርኔት ሞልተን የተወሰነ የትራንስፖርትን ፍራንክ ብለን ማታ ወደ ማንቂያው ትሄዳለህ ብለን ያሰብነው። ያንን በምጠብቅበት ሰዓት ነው መታሰርህን ሳይሆን መታገትህን የነገረው። እርግጠኛ የሆነ ሰው አልነበረም። ደውለህ ታስሬያለሁ ብለህ የነገርካቸውም ሰው አልነበሩም። እና ጠዋቱን እናስታውሰው ከቀኑ ጀምረን ብሩኬ።
እሺ ነጋሽዬ፣ እንግዲህ ያው ከአንተ ጋርም ከተገናኘን በጣም ቆይተናል። ሊያውም ደግሞ በጣም ከምንወዳቸው ከምናከብራቸው እለት ከእለት ምን እናቅርብ ከምንላቸው የማህበር ሚዲያ ተከታታዮቻችን ጋር በጣም ተራርቀናል እና የተራራቅንበትን ምክንያት ደግሞ አንድ በአንድ እናወራዋለን። ግንቦት 3ን እናንሳ፣ የተያዝኩባትን ቀንና የሚያስቅ ነበረ ሁኔታው የነበረው ሁኔታ ግን እስሩና ማስፈራራቱ ወይንም ደግሞ እንይዛለን ምናምን አይነት ነገር የጀመረው ከመቱ ከተማ ከመጣን በኋላ የወንድማችን የኃይለ ሚካኤልን የቀብር ስነ ስርዓት ከፈጸምን ጊዜ ጀምሮ በንጋታው ነው የመንግስት ባለስልጣናት ወይንም ደግሞ የመንግስት የፖሊስ አባላት ሰፈር ፎቶዬን ይዘው ምናምን ሲፈልጉ ነበር ለረጅም ጊዜ ማለት ቢያንስ ከ15 ቀን በላይ ማለት ነው። እና ይህንን ነገር እያየ ትሸማቀቃለህ። ማን እንደሚፈልግህ እንኳን አታውቅም። በሲቪል ነው የሚመጡትኝ። ሲመጡም ሰፈር ላይ ነው ፎቶ እያሳዩ ሰው ራሱ እስኪረበሽ ቤተሰብ እስኪደነግጥ ድረስ ነበር የሆነው። እና እኔም ነገሮችን እንትን ለማለት ብዬ መታወቂያ ቢመጣልህ ወይንም ጥሪ ቢመጣልህ እኮ ህጋዊ ሰው ነህ። ቀበሌውም አምኖብኝ መታወቂያ ሰጥቶኛል፣ ወረዳውም ማለት ነው። እና እሄዳለሁ፣ በስነ ስርዓቱ መጠየቅ ያለብኝን አካል እጠይቃለሁ፣ ወይንም ደግሞ መጠየቅም ካለብኝ እኔ እጠየቃለሁ። እና ግንቦት 3 ግን በጠዋቱ ያው እማምላክ ወላዲተ አምላክ በዓታ ለማርያም ነበረች እና ፋንታ ማርያም ሄጄ ተሳልሜ መጥቼ እንደ አጋጣሚ ከአንተ ጋር ተደዋወልን እና በጊዜ መግባት ነበረብን። ከካሜራማናችን ከመጊ ጋር ተቀጣጠርን። የት እንገናኛለን? ያው ደንበል ላይ ተገናኝተን ወደ እስጢፋኖስ የበኩረ ሰባኪያን መምህር ምህረተአብ የማንቂያ ደወል ፕሮግራም ነበረበት እና ወደዛ ለመሄድ አስፋልት ዳር ቆሜ ከፊት ለፊቴ አባዱላ፣ አዲስ አባዱላ ቆሟል። እና አባዱላው ወርደው ሁለት ሰዎች ወደ እኔ መጡ፣ ከፊት ለፊት አስፋልት ማለት ነው። ከዛ ያዙኝ። ምንድን ነው የምትፈልጉት ከኔ? በቃ መረጋጋት እዚህ ጋር እና እዚህ ጋር ማለት ነው።
ያዙኝ ማለት አንጠለጥሉኝ ነው የሚባለው።
ሊኮረኩሩኝ ነው። በጣም ነው የሚገርመው እኮ ማለት ነው። ያዙኝ ምናምን እና አንገቴን አንዱ ያዘኝ። ካልሄድክ ለምንድን ነው የሚሄደው? ወዴት ነው የሚሄደው? እንዴት ነው የሚሄደው? በአግባቡና በስርዓቱ ነው። ምንድን ናችሁ? ማን ናችሁ? ይሄን ጥያቄ ጠየቅኩኝ። አንዱ አንገቴን ያዘኝ። በጣም በግድ ወደ መኪናው ጎተተኝ። እኔም ምክንያቱም የህግ አካል ከሆነ አዎ አምነህ ትሄዳለህ፣ ወይ መጥሪያ ቢመጣልህ ትሄዳለህ። ግን ዝም ብለህ በዚህ ሰዓት እከሌ ጋዜጠኛ እከሌ ታገተ፣ እከሌ ኮማንደር ታገተ በሚባልበት በዚህ ሰዓት ላይ እኔ ተራው ምዕመንን ደግሞ ምን ሊያደርጉኝ እንደሚችሉ ማሰብ አይከብድም። እና አልሄድም አልኳቸው። ግብ ግብ ተፈጠረ። አስፋልቱ መንገድ ላይ ተዘጋ። ሰዎች መጡ። ሰዎች መጠየቅ ጀመሩ። ለምንድን ነው ወዴት ነው የምትወስዷቸው ምናምን አሉ። በአጋጣሚ ሽጉጥ ሁለቱም ሽጉጥ አወጡ። ሽጉጥ አውጥተው ያው ደቀኑባቸው።
ህዝቡን አስፈራሩት።
አዎ ደቀኑባቸው። ሽጉጥ ሲይዝ ደግሞ እንደው ቢባርቅበትስ ብለህ ትደነግጣለህ፣ ትፈራለህ፣ ትሸሻለህ ማለት ነው። ከዛ እንደዛ ነው የሆነው። እኔን ጎትተው በጣም በቃ በግድ ለአራት ምናምን አስገቡኝ መኪና ውስጥ። መንገዱ ተዘጋ። በጣም ነው የደነገጡት ሰፈር ማለት ነው። እና ይሄ ሂደቱ ራሱ ህጋዊ አይደለም። በቃ ወንጀለኛ ከሆንክ እንኳን እኮ ወንጀለኛ የምትባለው እኮ ፍርድ ቤት ሲረጋገጥብህ እስከዛ ድረስ ተጠርጣሪ ነው ልትሆን እንኳን የምትችለው። ከዛ ቤተሰብ ሰማ፣ በጣም ተደናገጡ፣ ሁሉም ተሯሯጡ ምናምን እና እኔ ወደ ክራውን ጀርባ የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ወሰዱኝ። ያ ነበረ ሂደቱ የነበረው።
እንግዲህ የሀገራችንን የፍትህ ሁኔታ በማህበር ሚዲያ ላይ መተን ብናወራው የሚያልቅ አይደለም። አሁን ላይ ህግ የሚልህ ማስጠንቀቂያ ምንድነው እሱ መጥሪያ ተሰጥቶ በመጥሪያው ልክ መምጣት ካልቻልክ መጥተው የሚወስዱ ናቸው። ካልሆነ ደግሞ በጣም አገር የምታሸብርና የሀገር ደህንነት ከሆንክ በወያኔ ጊዜም በሄሊኮፕተር ሰዎች ከውጭ ሲመጡም ተመልክተናል። አንተ ሀገር ውስጥ ነዋሪ ነህ። በየአውደ ምሕረቱ ሊያገኙ ይችላሉ። አለፍ ሲልም በመታወቂያ ቢጠሩህ የምትሄድ ነህ። ከፍርድ ቤትም ደግሞ መጥሪያ ቢመጣ እምቢ የምትል ሰው አይደለም። ህግን ላወጣች ቤተክርስቲያን ተገዢ የሆንክ ወጣት ነህ። ያ ብዙ የሚያስኬድ ነገር አይመስለኝም። መተው ካል መጀመሪያ ላይ ሲወስዱ ዝም እንድትል
ምንድነው መሰለህ፣ አንደኛ እነሱ ሲወስዱኝ ሊወስዱኝ የፈለጉበት መንገድ ነበረ። ሁሉም ነገር ጸጥ ባለ መንገድ እንዲሆን ነበር የፈለጉት። ቅድም እንዳልኩህ አንድምታውን ታያለህ። ለምን እነዚህ ሰዎች ቢያንስ መጀመሪያ መጥሪያ ለምን አላመጡም? ወይንም ደግሞ ሲይዙህ ማንነታቸውን ገልጸውልህ ቢወስዱ ቢያንስ አይምሮህ ይረጋጋል። ግን ያ ነገር አልነበረም እና እኔም መውሰድ የነበረብኝ እርምጃ በህግ አምላክ ማለት ነበረብኝ። በህግ አምላክ አዎ አዎ በቃ እንዴ ምክንያቱም አሁን ያቺ ሰዓት ናታ ቢያንስ በህይወት የመኖርህ ጊዜ የምትኖረው እኮ በእነሱ ያቺ ሰዓት ናት ልትኖር የምትችለው።
ጮክ እሪ። ግን ያ ጩኸት ምን ያህል እንደሰራ ግን ታውቃለህ?
አዎ በአግባቡ።
ከዛ በኋላ መታሰርና ፖሊስ ጣቢያ መሄድህ የታወቀው በዛ በጮህክባት ሰዓት ነው እንጂ የት እንደደረስክ አትታወቅም ነበር።
አዎ አዎ አንዴ በጂዶ ዘረገፈኝ፣ ወደቅኩ መሬት። ስወድቅ ትጮሃለህ፣ ጮህኩባቸው። ለምንድነው በቃ ህግ የለም ወይ በህግ አምላክ ምናምን ምናምን አልኩኝ።
ከዛ ወዲያውኑ ሰዎች መምጣት ጀመሩ፣ ቅድም እንዳልኩህ ማለት ነው። እና ያቺ ነገር ቢያንስ ቤተሰብ ጆሮ ጋር እንዲደርስ አርግቶኛል። ሰዎች እንዲያውቅ አርግቶኛል። ራሱን ነው እያስገመተ ያለው። ይሄ ምንም እኔን መጥቶ የወሰደኝ አካል ተገመተ እንጂ እኔ አልተገመትኩም። ቢያንስ እኔ ህጋዊ ሰው ነኝ። ህጋዊ የሆነ አካል ደግሞ ህጋዊ መሆኑን ማረጋገጥ መቻል ነበረበት። ግን ያ አይደለም እየሆነ የነበረውና ብዙም ይሄን ያህል ምትም ባይኖረውም ውስጥም ከገባው በኋላ ብዙም ባይኖረውም ግን ልክ ሲወስደኝ የነበረው ሰዓት ላይ ያው መኮረሻሸሙ ነበረ።
የገረመኝ ለምሳሌ መቱ በነበርክበት ሰዓት የመምህር ምህረተአብ የማንቂያ ደወል መርሃ ግብር እኔም ተሳታፊ ነበርኩኝ። እንደ አጋጣሚ መሄድ ስላልቻልኩ ወንድማችን ዘመድኩን ደግሞ ሲሞት አንተ መቱ ነህ። ምንም የሚያገናኘው ነገር የለም። ገዳዩን አፈላልጎ ማግኘት ነው የሚሻለው ወይስ ቀብሩ ላይ የተገኘውን ወጣት? እኔ እኮ በጣም የሚገርመኝ ወንድማችን ዘመድኩን ከሞተ ከ2 ቀን በኋላ ነው የመጣው። ቀብሩ ላይ ነው የመጣው።
የቀብሩ ሁኔታ።
የቀብሩ ዕለት ነው የመጣው። እንግዲህ ገዳዩ ይገኝ አይገኝ እስካሁን ምንም መረጃ የለኝም። ይያዝ አይያዝ ቀብሩ ላይ ነበርክ። ምንድነው እኔ ለመናገር የሚቸግር ነገር ነው የሚመስለኝ በምን አግባብ እንደሆነ። ከዛ በኋላ እነዚህ ደህንነት የተባሉት አካሎች ቃሊቲ ፖሊስ ጣቢያ ሰጡ። ፖሊስ ጣቢያ እንዴት ተቀበሉ? ከዚህ በፊት እስር ቤትስ ነበርክ ወይ? እንዴት ነው እሱ እናንሳ።
መጀመሪያ የኃይለ ሚካኤልን ወይንም ደግሞ የዘመድኩን አማረን የሞቱን የሰማነው እዛ ሆነን ነበረ። መቱ ከተማ ላይ የማንቂያ ደወል ፕሮግራም live ለማስተላለፍ በማህበር ሚዲያ ሄደን ነበር እና እዛ ሆነን ሰማን። ምንድነው ያደረግነው? ያው አሁን ሰዎች ሞቱ ሲባል ቁጥሩን ነው የምትጠይቀው፣ ተለማመድ ነውና ማለት ነው። እና እንደዚህ እንደዚህ አይነት ቦታ ምክንያቱም እኔ እዚህ ያለው ስለመሰላቸው በጣም ብዙ በርካታ ኦርቶዶክሳውያን ወጣቶች ደውለውልኝ ነበር። በጣም ብዙ ሰው ማለት አይምሮዬ በጣም እስኪጨናነቅ ድረስ
የደወሉልህ ደግሞ ሌላ ስለሆንክ ሳይሆን የማህበራት ህብረቱ አባል ስለሆንክ ነው።
አባል ስለሆንኩ እንደ አንድ አማኝ ስለሆንኩ ስለሚመለከተኝ ነው።
አማኝ ስለሆንክ ስለሚመለከት
እና ደወሉልኝ። እኔ እዚህ እንዳልነበርኩ ነገርኳቸው። ግን ማድረግ የነበረባቸው ነገር ደግሞ ነበረ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ አንድ ሰው ለእምነቱ ሲሰዋ በእምነቱ ምክንያት ሞት፣ እንግልት፣ እስር ሲደርስበት ቤተክርስቲያን ልታከብረው ይገባል ይሄንን ሰው ማለት ነው። እና በስነ ስርዓት 24 ላይ እንደነበረው ወይ ቤላ ላይ እንደነበረው የአቃቂን ሰማዕት ደግሞ አባቶች ብፁዓን ሊቃነ ጳጳሳት ባሉበት፣ የደብራት አስተዳዳሪያት የገዳማት አስተዳዳሪያት ባሉበት እጣኑ እየተጨሰ መዝሙር እየተዘመረ ሁላችንም ነጭ ልብስ ለብሰን መለከት እየተመታ ነጋሪት እየተጎሰመ በስነ ስርዓት እንዲሆን ግን አውርተናል በስልክ ማለት ነው። ሌላ አይነት ነገር የለውም። ይሄ ነገር እንዲሆን የነበረው ሮብ ነበረ። እነ ዳዊትም ማህበራት ህብረቱም ሁሉንም ነገር ሲፈጽም የነበረው በዚህ ልክ ነበረ። ነገር ግን ሐሙስ ማታ ላይ የመከላከያ ሰራዊት even ፖሊስ አይደለም ፌዴራል አይደለም የመከላከያ ሰራዊት ማታ 11 ሰዓት ከምሽቱ 11 ሰዓት ተኩል ላይ መጥቶ አስክሬኑን በግድ እንደወሰደባቸው ነገሩኝ። በጣም ነው ያለቀስኩት የነበረው ማለት ነው። Group ላይ ሁላ እንደዛ ነው ሲቃ እስኪተናነቀኝ ድረስ ማለት ነው። አንዳንድ ጊዜ ሞተሃል፣ ተገለሃል ወይ ልጅህን እኮ ገለውብህ ሊሆን ይችላል። ሀዘንህን በቅጡ መግለጽ አንተን ያጽናናሃል። ቢያንስ የሚቆርጥልህ ነገር አለ። እንደዛ አይደለም የሆነው። አሁን ቤተሰቡ ያለበትን ሁኔታ ነጋሽ ብነግርህ ያመሃል። እኔ አንድ የታዘብኩትን ነገር ልንገርህ በዚሁ አጋጣሚ። ከዛ በኋላ የመጡ አባቶች ነበሩ በቦታው ላይ ማለት ነው። እዛ ቦታ ላይ መጥተው ሰማዕትነትን ተቀብሏል፣ ልጁ ሰማዕትነትን ተቀብሏል፣ በቃ ሌላ ግርግር አያስፈልግም ያሉ አባቶች ነበሩ። ከቤተ ክህነት ከቤተ መንግስት አላቅም ከኬት እንደተላኩ ማለት ነው። ግን ሰማዕትነትን እውነት ሰማዕትነትን ከተቀበለ ቤተ ክርስቲያን ሰማዕትነትን እንደዚህ ነው ወይ የምትቀበለው? እንዲህ ነው ወይ የምታከብረው? አርባው አልተደገሰም። አርባው አልፏል። የሚገርምህ ነገር ማለት ነው። ገብቶሃል አይደል? አርባው አልፏል። አሁን ለ80 እየተዘጋጁ ነው። ገንዘብ የላቸውም። በዚህ ልክ even አይደለም ሌላ ቤት ውስጥ እንኳን ሀዘናችንን ያው በጸሎት ጧፍ በማብራት ስንገልጽ እንኳን በጣም ቤተሰብ እየተዋከበ ነበር። ይሄን ያህል ድረስ ማለት ነው። እና እኛም በቀብሩ ላይ ከዛ እንደመጣው እኔ ሌሊት ነበረ 6 ሰዓት 7 ሰዓት የገባሁት እና ማክሰኞ ጠዋት ወደ ቀብር ቦታ ወደ ለቅሶ ቤት ሄድኩኝ። እንደ ማንኛውም አማኝ ሀዘኔን ገለጽኩኝ ለቤተሰብ። ከዛ ማድረግ የሚገባን እየዘመርን ከቤት ጠዋት ተደውሎላቸው ቅዱስ ጊዮርጊስ ነው ደብረ ሰላም ነው አስክሬኑ ያለው ኑና እዛ ቅበሩ አሉ። ቤት እንኳን ሳይገባ ማለት ነው። እንግዲህ አስብ ከቤት ማታ ሰኞ ማታ ወስደውት ማለት ነው። ህዝቡ ምንድን ነበረ ያደረገው? ቀጥታ እዛ ሄዶ እንዲቀብር ማለት ነው። ይሄ የክብር ጉዳይ አፈር ከድሜ በልቷል ማለት ነው። ምንድነው የሆነው? ጠዋት እኛ እየዘመርን ሄድን ማለት ነው። ከዚህ የመጽሐፍ ቅዱስ ቃል እየጠቀስን ኃይል እግዚአብሔር ነው፣ ከዚህ በኋላ አንታረድም እንደ ክርስቲያን ማለት ነው፣ በቃን ይበቃናል እያለን ወጣን። ያቺ ነገር ተተርጉማለች፣ ገብቷል። አንደኛውም ከሰሰው ስለነበረ በዚሁ አጋጣሚ ማለት ነው። እና እኔ እስከ መቼ ይሄ ነገር እንደሚቀጥል አላቅም። እኔ ጥያቄ ጠይቄያለሁ፣ ወይንም ደግሞ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄ ጠይቋል። ጥያቄውን መመለስ ነው የሚቀልህ ወይንም ደግሞ ጥያቄውን ማሰር ነው የሚቀልህ? በጣም እኮ ቀላሉ ነገር የትኛው ነው? እዛ ጋር ስንል የነበረው የገደለው አካል ይውጣልን ማውጣት በቃ ከሆነ ማለት ነው። በኢድ ኢፍጣር ላይ እኮ አንድ ሰው ካየህ ተኩሶ አስለቃሽ ጭስ ተኩሶ እንዴት እንደሆነ እኮ አይተነዋል እኮ። ትክክል ተገቢም ነው። የትኛውም አካል ይሁን ሕግን ከጣሰ እምነትን ከደፈረ ሊጠየቅ ይገባል። ግን አሸብሯል።
በርካታ ሙስሊም ወንድሞቻችንንም አሸብሯል። የዛ ዕለት የተተኮሰው ተኩስ ብዙ አማኞችን በዓላቸው እንዲያከብሩ አበላሽቶባቸዋል።
ግን ለኛ አይሰራም ወይ?
በዛው ልክም ደግሞ ጠዋት ታቦት የወጣበት አውደ ምሕረት ላይ ቅዱስ እስጢፋኖስ ደግሞ ተተኩሷል። ከተመታው አንዱ እኔ ነኝ በዛን ቀንም የነበረው። የዛ ተኳሽ ግን የት እንዳለ አይታወቅም።
ስለዚህ ወዴት እየሄድን ነው? ለአንዱ አንዱ አካል ሲሰራ ትክክል፣ አንዱ አካል ሳይሰራ ደግሞ ስህተት የሚሆንበት መንገድ ምንድን ነው? እና ይሄንን ነው ጥያቄ የጠየቅነው። አንዱ የተከሰስኩበትም ወይንም ክሱን ቻርጅ ሲያነቡልኝ የአቃቂ ቃሊቲ ክፍለ ከተማ ወጣቶች መምሪያ ምርመራ ወይንም ደግሞ የኔን ፋይል የያዘው ሰው አንዱ እሱ ነበር።
አቃቢው
እና እሱም ሲያደርግ የነበረው በዕለተ 27 27 ነበረ የኃይለ ሚካኤል ቀብር ስነ ስርዓት። እና በዛ ላይ የረብሻ ምናምን አንዱን ከአንዱ ውሸት፣ አንዳንድ የሚቀራረብም ነገር አለ። በፍጹም የማይቀራረብና ከሃይማኖትም ከሞራላዊም ነገር የወረደ ነገር ነበረ ሲያነቡልኝ የነበረው፣ የቆሸሸ ነገር ማለት እና በዛ ልክ ነበረ እኔም የተቀበልኩትና ይሄ ነገር እንደሚመጣ እናውቀዋለን። ምንም ነገር የለም። በዚህ ሰዓት ላይ እውነትን ከያዝክ ወይ ትታሰራለህ ወይ ትገደላለህ። ይሄ ምንም ጥያቄ የለውም።
እንግዲህ ያንተን እውነት ይዘህ የእነሱንም እውነት ይዘው ፖሊስ ጣቢያ አገናኝተዋል። ፖሊስ ጣቢያ እንዴት ተቀበለ? እስር ቤት ብዬ ነበር።
አዎ እስር ቤት ከገባው በኋላ ያው ቃልህን ስጥ አለኝ። ቃሌን በአግባቡ በስርዓቱ ገለጽኩኝ፣ እኔም በወረቀት ማለት ነው። ከዛ ገባው። በነጋታው መቅረብ ነበረብኝ ፍርድ ቤት ማለት ነው። አንዱ የፍርድ መዛባቱን እዛ ጋር ማየት ትችላለህ። እና ሁሉም እኔ እንደምቀርብ ነበር የሚያውቀው። ምክንያቱም ህገ መንግስታችንም የሚለው አንድ ታሳሪ በ24 ሰዓት ውስጥ የመቅረብ ግዴታ አለበት። በዛ ሰዓት ስጠበቅ መርማሪው ዛሬ አይቀርብም አለ። እንደውም በጣም የሚያስደስተኝ ነገር ምንድነው? በሁለተኛው ቀን ስቀርብ ዳኛዋ ሴት ነበረች እና መች ነው የገባኸው አለችኝ። አሁን 48 ሰዓቴ ነው አልኳት። ለምንድን ነው ያላቀረብከው አለችው። ጠየቀችው እሱን ማለት ነው። እና ይሄ ነገር መበረታታት አለበት። እንደዚህ አይነት ዳኞች መበረታታት መቻል አለባቸው። እና ለዛም ይቅርታ ጠይቆ አንዳንድ ፋይሎችን ስላላደራጀው ነው ምናምን አለ። በሁለተኛው ቀን በ48 ሰዓት ውስጥ ከቀረብኩ በኋላ ለ5 ቀን የ14 ቀን ጊዜ ሰጠ፣ ጠየቀ መርማሪው። ከዛ ያው እኔንም ዳኛዋ ጠየቀችኝ፣ በአግባቡ በስርዓቱ መለስኩኝ። የ5 ቀን ጊዜ ሰጥታኝ ወደ ማረሚያ ቤት ተመለስኩ።
እኔ በጣም በብዙ በዚህ ሰዓት ውስጥ የእውነት በጣም እውቅና ልንሰጣቸው የምንችለው በፍርድ ሂደት ውስጥ መርማሪ ፖሊሶቻችንና የፍርድ ሂደቱን የሚመሩት ዳኞችን እውቅና መስጠት መቻል አለብን። አሳሪዎቻችን ናቸው ያልታወቁት። ከላይ ነው ይለዋል ማለት ከላይ ነው የትኛው እንደሆነ እኔ ፈጣሪ ነው ከላይ ነው የማውቀው። ሁሉ ነገር ከላይ ነው። ገባ ይመጣና ፖሊስ ጣቢያ ትታሸጋለህ። ፖሊሶች ያላቸው ርህራሄ ከዛ በኋላ የፍርድ ሂደቱን ደግሞ የሚያውቁ ሰዎች አግባብ እንዳልሆነ ትክክለኛውን ፍርድ እየሰጡ አብዛኛውን ወደ ቤቱ እየሸኙት ነው። ለነዛ እውቅና መስጠት አለብን ብዬ አስባለሁ። ሌላው በ48 ሰዓት ውስጥ እንግዲህ ስትቀርብ ይቅርታ ጠይቋል መርማሪው። ፋይል አላደራጀም። ከ27 ጀምሮ ሲከታተል የነበረ መርማሪ ፖሊስ አንድ ቀን ፋይል አላደራጀውም ማለት እንዴት ሰነፍ የሆነ ፖሊስ መሰለ።
ለህግ ላለመገዛት፣ ለማቆየት፣ ለማስፈራራት የሚደረግ አንዱ አካል ነው ብዬ ስለማስበው ነው። ይሄ ለአንተ ብቻ ሳይሆን ለሀገራችን የፍትህ እንግዲህ ማረፊያችን ነገ እኛም እዛው ይሆን ይሆናል አላውቅም። ምክንያቱም እውነትን እያወራን እስከሆነ ድረስ ማለት ነው። የእውነት መጨረሻዋ አሁን ላይ ማረሚያ ቤት ስለሆነ ማለት ነው። ከአሳሪዎች ጋር ምንም ፊት ለፊት ነን፣ መች እንደምንገናኝ ላናውቀው እንችል ይሆናል። ብዙ አያስጨንቀንም። እስርን እያወቅክ እንደምትታሰር እያወቅክ እውነትን እንደመኖር ደግሞ የሚያስደስት ነገር የለም። የውሸት ፋይል እያደራጀ ደግሞ እንደ ማሰር በጣም መጥፎ ነገር የለም። የሰማይ ቤትም ይታሰራል ብዬ ስለማስብ የሻማ ተቀበሉ እንዴ?
የሚገርም ነገር ውስጥ ከገባው በኋላ የመጀመሪያዋ ቀን ነበረች ጥሩ ስሜት ያልተሰማኝ የነበረው። ያም ለምን ታሰርኩ የሚል፣ እንዴት እንደዚህ አይነት ነገር ይደርስብኛል የሚል አይነት ነገር አለ። ይሄ ዋጋዬ ክፍያዬ ነው።
እኔ ግን አገልግሎቱ ለምን ይቀራል ብሎ ይጨነቃል ብዬ አስቤ ነበር።
ምክንያቱም
ምክንያቱም ማታ የማንቂያ ደወል ነበረ፣ እሁድ ደግሞ ሌላ በጣም ትልቅ መርሃ ግብር ነበረ።
በሰባትም ከመቲትም
እንደዚሁ እሱ ይጨነቃል ብዬ ሳስብ ነበር። እንግዲህ አንተ ደግሞ ውስጥ እንዳልተጨነቅክ ነው እየነገርከኝ ያለው። እሺ
አዎ፣ ለምን መሰለህ? አሁን የእግዚአብሔር አገልግሎት በአንድም በሌላ ነው። እግዚአብሔር በአንድም በሌላ ያስተምራል። በእኔ በደካማው ላይ አድሮ የሰራው ትንሽ ነገር ስላለ እሱንም ነገር ልናገር።
እባክህ
ከገባው በኋላ እንዳልኩ በጣም ሲሰማኝ የነበረው መታሰሬ ምናምን ወይ ፖሊሶቹ አዋክበውም አንዴ መተውኝ ምናምን ስላስገቡኝ ምናምን አይደለም። እነ ሲላስና እነ ቅዱስ ጴጥሮስ እንደታሰሩት ለዘር፣ ለጎሳ፣ ለቋንቋ ምናምን ሳይሆን ለሃይማኖታቸው እንደታሰሩት ያ በረከት እኔ በመድረሴ እንዴት እንዴት ደስ እንዳለኝ ማለት ነው። አንዱ እሱ ነው። ሌላው ትንሽ የከፋኝ ነገር በእኔም እኔ እዛ ቦታ ላይ ሲያዩ ቤተሰብ የተሰማቸው ስሜት ነበረ። በጣም በቃ ምክንያቱም ያውቁታል በቃ እኔ ምን እንደሆንኩ ስለሚያውቁ ማለት ነው። እና የኔን በረከት ካለማወቅ አንፃር ሳይሆን ግን እኔን እዛ ቦታ ላይ ማየት ለእነሱ ትልቅ መጥፎ ነገር ነበር። እና ከዛ ነገር አንፃር በጣም አሞኛል። እነሱ መጥተው ሲያለቅሱ፣ ሰው መጥቶ ሲያለቅስ ምናምን ምናምን እሱ ያሳምማል በጣም ማለት ነው። ግን ከገባው በኋላ በሁለተኛው ቀን በጣም ተላመድኳቸው። ማታ ስትገባ 100 100 ብር ትከፍላለህ። ሽንት ቤት ይታጠባል፣ እቃ ይታጠባል፣ እንዲሁም ደግሞ የተበላበት ይታጠባል፣ ሽንት ይደፋል ምናምን። ያንን ነገር የሚሰራ አንድ አካል አለ። አንተ ዛሬ እስር ቤት ስትታሰር 100 100 ብር ትከፍላለህ ለዛ ማለት ነው።
ከየት ይዘህ ትመጣለህ?
ለዛ አገልግሎት ይሉሃል።
አሃ
አይ የለኝም አልፈልግም አይነት ደግሞ ከሆነ ደግሞ ለ5 ተከታታይ ቀናት ደግሞ ታገለግላለህ። ህግና ስርዓቱ ደስ ሲል እኮ ማርያምን ውጪ ከህጉ ውጪ ያለው ወይንም እዛ ፖሊስ ጣቢያ አካባቢ ያለው ህግ የለም። ውስጥ ግን በጣም የሚገርም ህግ አለ።
ምግብ አለ።
የሚገርም ማለት ነው። ከዛ እኔም ገባው 100 ብር ከፈልኩኝ። ከዛ በኋላ የሁለተኛው ትዕዛዝ ምንድነው? ወይ ቀልድ ታወራለህ፣ ወይ ቁም ነገር በጣም serious የሆነ ነገር ታወራለህ፣ ወይ ትዘፍናለህ፣ ወይ ትጨፍራለህ። ከአራቱ አንዱ ይሄንን ነገር ታደርጋለህ። እና እኔ አልጨፍርም፣ አልዘፍንም፣ ግን አንድ ቁም ነገር ልናገር ምናምን አልኳቸው። ምነው ልናገር እንዴ?
ደስ ይለኛል። እኔ እስር ቤት
እሺ አንድ ጓደኛዬ ነበር እና ሁሌም ስለማይረሳኝ እሷን ነገር ልናገር አልኳቸው።
እሺ
ተነሳው። ምንድነው እሱ ነገር? ዱባይ ዘፋኝ ነበር እና ዱባይ ይሄዳል ከነ ጃምቦ ጆቴ ጋር ከነ ታደለ ገመቹ ጋር ምናምን ዘፈን ሊያቀርብ ይሄዳል። የመጀመሪያው ጉዞ ነው። አንድ ነጠላ ዘፈን ናት የነበረችው እና እሱን ሊያቀርብ ይሄዳል እና በጣም ርቧቸው ነበረ። አንድ በጣም ትልቅ ሬስቶራንት ምን entertainment እንደሆነ አላውቅም፣ እነሱ ነበር የጋበዟቸው ማለት ነው። ከዛ ገብተው ያዛሉ ምግብ፣ ሜኑ ይመጣላቸዋል፣ ምግብ ያዛሉ እዛ ላይ ማለት ነው። እና ምግቡን ያው ዳቦ ነገር ምንም ስለማያውቁ አንድ ነገር ያዛሉ እና ልክ ካዘዙ በኋላ ትሪ ሙሉ ምግብ መጣላቸው። ከዛ በጣም ርቦን ነበር አለ። በጣም ርቦን ስለነበረ ጨረስን አለ፣ በላን አለ፣ ጠገብን አለ በቃ። ከዛ ታጥበን ምን ብለን እንደጨረስን የመጣላቸው appetizer ነበረ ማለት አልመጣም፣ ዋናው መጣ ማለት ነው።
ዋናው ገና
ዋናው ሲመጣ በጣም ተናደዱ። የሚገርም ምግብ ነበረ እና ምን አለ፣ አንድ ነገር ተማርኩ አለ።
እግዚአብሔር ትንሽ ነገር የሚሰጠን ትልቁን ነገር ለመስጠት ስለሚፈልግ፣ እኛ ግን በትንሹ ነገር እንጠግብና ለምሳሌ ሁሌ አውሮፕላን መንዳት የሚፈልግ ሰው መጀመሪያ መኪና ይሰጠዋል። በመኪናው የሚቀብጥ የሚዘንጥ እግዚአብሔርን የሚረሳ ከሆነ አውሮፕላኑን አይነዳውም ማለት ነው። እና በህይወታችን ሁሌ አልኳቸው እዛም ማለት ነው፣ በህይወታችን ሁሌ የሆነ ትንሽ ነገር ይሰጠናል። ትንሽ ነገር የሚሰጠን ግን ለትልቁ መዘጋጃ ነው። እና በትንሹ ጠግበን የምንወርቅ ከሆነ ትልቁን አናገኘውም። እና እነዛም ሰዎች ዋናውን ሳይበሉትኝ በዛኛው ጠግበው ዋናውን ምንም ነገር ሳንነካ ወጣን ብሎ ነገረኝ። እና ይሄንን ነገር አጫወትኳቸው እኔ።
የሚገርም አይገርም። 100 ብር ማስከፈል አልነበረባቸውም፣ ለአንተ መክፈል ነበረባቸው።
እዛ በጣም የሚገርም ጊዜ ያሳለፍን እና ሰፈር ላይም አንዳንድ የጀመርኳቸው ያው አንተ የምታውቃቸው አንዳንድ ነገሮች ነበሩ።
አዎ አዎ፣
ማዕዶት የሚባል ማህበር ነበር እና በዚህ ከመንፈሳዊ ትንሽ የራቁ አገልግሎት የራቁ ወጣቶችን የመሰብሰብ፣ ቤተክርስቲያን ሂዱ ብትላቸው እነዛን ሰዎች ምናልባት አውደ ምሕረት ላይ ለምን ፀጉርን እንደዚህ አደረክ፣ ለምን እንደዚህ አደረክ የሚል አይነት ነገር ፈርተው፣ እዚህ ደግሞ እንዴት ይመጣል እንዲህ አይነት ሰው ብለው ፈርተው፣ እንደዚህ አይነት ነገሮችን ፈርተው ከቤተክርስቲያን የራቁ ግን ቤተክርስቲያንን ሰፈር ውስጥ አምጥተን በጣም የሚገርም አገልግሎት እየተሰጠበት ያለ አንድ ማህበር አለ።
አገልግሎቱ
ማዕዶት የሚል። ማዕዶት ማለት ደግሞ ማለፍ መሻገር ማለት ነው። እና በሁለተኛው ቀን 18 ውዳሴ ማርያም አስገባው
የሚገርም ነው።
ማታ ማለት ነው። ልክ ማታ ጸሎት ፕሮግራም እንዲኖር ምናምን ያው አባታችን ሆይ ነበር የሚባለው። ከዛ እንደገባው በሁለተኛው ቀን 18 ውዳሴ ማርያም ከራሳቸው ሰብስቤ 50 ብር፣ 10 ብር፣ 20 ብር እንዲሰበሰቡ አድርጌ እዛው ተሰብስበው ወደ 400 ምናምን ብር መጥቶ ወንድሜ ልኬ 18 ውዳሴ ማርያም ገብቶ በንጋታው እኔ በሁለተኛው ቀን ማታ ላይ ሁላችንም በሚገርም ሁኔታ እግዚአብሔርን እናገለግላለን፣ እንዘምራለን። የሚገርም አገልግሎት ነበር እና ለዛ ነው የእግዚአብሔር እኔ ማንቂያ ደውል ቢያስቀረኝም እዚህ ጋር የሚገርም ማንቂያ ደውል በኩረ ሰባኪያን የሌለበት ማንቂያ ደውል ነበረ እና እንደዛ ሆነ።
ሌላ ያነቃው ነገር አዎ።
ደግሞ እዛ ጋር የምትሰማው ታሪክ ደግሞ በጣም እንደውም ለሽታዬ ሚዲያ በጣም ያሰብኳቸው ነገሮች አሉ። ማለት በግፍ የታሰሩ ሰዎች አሉ። በግፍ በግፍ ማለት ነው። ታሪካቸው የሚገርም የሚደንቅ። አንዱን ታሪክ ልንገርህ። ቦምብ ያገኝና ቦምቤ ነው ስሙ እና ቦምቤ ለምን ተባለ ብዬ ጠየቅኩ ማለት ነው። እና ቦምብ ያገኝና አያውቅም፣ ከገጠር ነው የመጣው እና ሰዎች ቦምብ ነው እንዴት በእጅ ትይዛለህ ሲሉት ፖሊስ ጣቢያ ይሄዳል። ለእሱ ፖሊስ ጣቢያ ማረሚያ፣ ይሄ ማረሚያ ላለው የፌዴራል ማቆያ አለ አይደለ? ማቆያ ይዞት ይገባል። ፖሊስ ጣቢያ መስሎት ይኸው ቦምብ አገኘው ምናምን ብሎ ማለት ነው። አሁን ከታሰረ ስንት ወሩ እንደሆነ ታውቃለህ? 5 ወር ሆኖታል። በዚህ ምክንያት ማለት ነው። እና እንደዚህ አይነት ሰዎችን ማውራት ማናገር፣ እኔ ትንሽዬ የማውቀዋን ነገር መንፈሳዊ ነገር ማሳወቅ የሚገርም አገልግሎት ነበር። እና ሲወጡም ከ7 በ7 ባለፈ እሁድ እንድንገናኝ ተባብለን አስራ ምናምን 21 ሰው መዝግቤ አድራሻ፣ ስልክ ቁጥር፣ የቤተሰብ ስልክ ቁጥር፣ የቤተሰብ አድራሻ እያንዳንዱን ነገር ይዤ በወረቀት ወጣሁ እላለሁ።
የሚገርም ነው። ስትወጣ የለበስካትን ቲሸርት ነበረ ነው ሹራብ
የነፃነት ምልክት ከሆነች ብዬ ዛሬ
ዛሬ ለብሰሃታል እና ፎቶ ላይ እኔም አልነበርኩም አዲስ አበባ እና እሷን ቲሸርት ነው እዛው ማረሚያ ቤት የተገዛች ናት፣ በፊት የነበረች ናት ወይ ስትወጣ
ጓደኛዬ ናት፣ ጓደኛዬ ነው ስጦታ የሰጠኝ። የሚገርም በጣም የምወደው ጓደኛዬ።
ከእስር በኋላ ወይስ ከእስር በፊት?
አይ ከእስር በፊት።
አሃ፣ እንጂ ከእስሩ ጋር የሚገናኝ የለም።
አይደለም።
ጓደኛዬ ናት ብለህ ነበር ነው ወይስ ጓደኛዬ ናት?
አይ ጓደኛዬ ነው ግዴታ።
መልካም፣ ወደ መጨረሻው አካባቢ እንምጣ። ብሩኬ፣ ከአንተ ጋር የነበረው መላ ኦርቶዶክሳውያን ነበር። በቲክቶክ፣ በፌስቡክ፣ በማህበራዊ ሚዲያ በብዙ እኛም የቀጥታ ስርጭት በማህበራዊ ሚዲያ ስላልተመቸን ነው ያልደገምነው እና ስንጀምር ነበር። የማህበራት ህብረት ወጣቶቹ የሚገርም ነበር። ከላይ እስከ ክፍለ ከተማ ድረስ ከነ ፌቨን ከሚመሩት እስከነ ዳዊት እስከሚመሩት ድረስ ማለት ነው። ሰው ስላበዛልን እግዚአብሔር ይመስገን። ክፍያችንም ሰው ነበር። እዛ እያለ ይህ እንደሚሆን ታውቅ ነበረ? ምን ይሰማህ ነበረ? ስትወጣ በኋላ ያለውን እናወራለን።
እኔ የሚገርም ነገር ከመጀመሪያው ማለት ስለ እንደዚህ አይነት ነገር ስትጮህ ሰዎች ባጠገብህ ሆነው እርግጠኛ ሆኜ የምነግርህ ነገር ቃል በቃል ማለት ነው ያሉኝ። አንተ ብትታሰር አንድ ሰው የሚጮህልህ ሰው የለም፣ አርፈህ ተቀመጥ ይባል ነበር። ከቤተሰብም ጀምሮ ከጓደኛም ጀምሮ ከሁሉም ነገር ጀምሮ ማለት ነው። እና እኔ እንደዚህም ይኮናል ብዬ በፍጹም አላሰብኩም። በቃ እግዚአብሔር ለካ ትልቁ ስጦታ እኔ ብዬ ማምነው ሀብት ንብረት አይደለም። እግዚአብሔር ከወደደ ሰው ነው የሚሰጥ። ቅዱስ መጥምቀ መለኮት ዮሐንስን ክርስቶስ ስላከበረውና ስለወደደው እስከ መስቀል ድረስ ስለታመነለት የሰጠው ሀብት ንብረት ቦታ አይደለም፣ ርስት አይደለም። የሰጠው እማምላክ ወላዲተ አምላክን ነው። እነኋት እናትህ፣ እነሆ ልጅሽ፣ ሰው ነው የሰጠው፣ እማምላክን ነው የሰጠው። እና እኔ መጀመሪያም እንደዚህ ማለት ውስጤ ብታሰር እኔ የሚጮህልኝ ሰው አለ ጭራሽ ቲክቶክ ምናምን ፌስቡክ ቴሌግራም ምናምን ጭራሽ አስቤው አላውቅም። ግን ልክ እኔ በታሰርኩኝ በሁለተኛው ቀን በቃ የፖሊስ ጣቢያ ተጨናነቀች ማለት ነው። Even የሚገርምህ ነገር ሽንት ቤት እንደማልቀመጥ ታውቃለህ? በጣም ከመሳቀቅ የተነሳ ማለት ነው። ሰው በጣም ወዲያው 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 ነበር የሚመጣው። ሻወር ምናምን ራሱ አልወስድም ነበር እና ቶሎ ቶሎ ከመጠራት የተነሳ ማለት ነው። በቃ በሩ ከተከፈተ ብሩክ እባላለሁ፣ ብሩክ ምናምን እባላለሁ። እና እግዚአብሔር ይመስገን በጣም የማመሰግናቸው ሰዎች አሉ። ግን የቱን ጠቅሼ የቱን እንደምተው አላውቅም። እንዳልከው ከሚዲያው ጀምሮ ከነፌበን ከነሚመሩት ከአዲስ አበባ ወጣቶች ጎልማሶች ማህበራት ህብረት፣ ከአቃቂ ቃሊቲ ክፍለ ከተማ እነ ዳዊት እነ አበበች እነ መንቾ እነ ባባ ከሚመሩት ማህበራት ህብረት፣ ከግለሰብ ከጽዋ ማህበራት እነ ማዕዶት እነ አቡነ ሀብተ ማርያም ልጆች ሁሉም፣ አንተም ደግሞ live ገብተህ ያደረከውን ነገር ከዛ በኋላ ነው የወጣሁትና ያየሁትኝ በጣም ነበር የገረመኝ። ቲክቶክ ላይ እነ ዴቭ እነ ብዙ ሰው ማለት ነው፣ ብዙ ሰው። እና ምንም አይደለም። ለምንድን ነው ብለህ ምክንያቱን ስትጠይቅ ለምን እንደምጮህ ስለሚያውቁ ነው። ሌላ ነገር አለ። ሌላ አጀንዳ ኖሮኝ ቢሆን እርግጠኛ ሆኜ ብነግርህ ነገር ሁለት ሰው አይጮህልህም እንኳን የሁሉ ህዝብ ማለት ነው። ግን አላማው ያውቁታል። እኔ ተነካው ማለት ቤተክርስቲያን ተነካች ወይንም ደግሞ የቤተክርስቲያን ልጅ ተነካ ብለው ስላመኑና ስላሰቡ ነው። እኔ ይህንን ነገር ለመግለጽ አንደበቱ ሁላ የለኝም።
አዎ እጅግ በጣም ነው ደስ የሚለው።
እማምላክ ይስጥልኝ።
የማህበራት ህብረት ወጣቶች በአጠቃላይ ብዙ ወጣቶች እጅግ የሚገርም ነበረ። ይሄ ነው አንድነት፣ ከዚህ ውጭ የሆነ የለም። ሌላ ጥያቄ እናንሳ። አንተ እስር ቤት ሆነ ለአንተ ጉዳይና ሌላም በቤተክርስቲያን ጉዳይ ላይ ድምፅ ለማሰማት የአቃቂ ቃሊቲ ክፍለ ከተማ ወጣቶች ወደ ቤተ ክህነት ሄዱ። ከአንተ በፊት አሸናፊ አብዶ ታስሮ ነበረ። አቃቂን የተዋህዶ ልጅ ማሳደድ ሲጀመር ተረኛው ዳውላ ታሰረ ነበረ። እኔ ማህበራዊ ሚዲያ ላይ ያልኩት ምክንያቱም አህያው አልተያዘም ተፈርቶ፣ ስለዚህ ምንም ጥርጥር ስለሌለው እነዛ ወጣቶች ከቤተ ክርስቲያን ተግዘው ወደ እስር ቤት ገቡ። እዛ ሆነ ሰምተህ ነበር? ምን ተሰማ?
አዎ እዛ በሁለተኛው ቀን ነው። አዎ በሁለተኛው ቀን አዎ እነሱ መጀመሪያ እኔ ጋር መጥተው ነበረ፣ እኔ ፍርድ ቤት ልቀርብ ማለት ነው።
ሮብ ተያዝክ፣ እነሱ አርብ።
እና መጥተው አጥተውኝ ነበር የተመለስኩትኝ። እና ጸሎት ላይ ነበርን መሰለኝ እና ጸሎት ላይ ስለነበርን ተመልሰው ሄዱ። ሲሄዱ ግን ያው እኛ ወደ ቤተ ክህነት ስብሰባ አለን ከአባቶች ጋር የምናወራው ነገር አለ ብለውኝ ነው የሄዱትኝ። እና ይህንን ነገር እንትን ስትል ያው ጥያቄ ነው የሚጠይቁት። ጥያቄያቸውን ደግሞ ያው ወይ አባቶች እንደተለመደው መግለጫ አውጥተው ወይ እንደተለመደው ጊዜ ቀጠሮ ሰጥተው ይፈቱታል ብዬ ነበር ያሰብኩትኝ። ከዛ ማታ ላይ ሰው መጥቶ ከዛ የተመለሰ ሰው ማለት ነው እና ሁኔታውን ሲነግረኝ የመጨረሻ ነበር ያዘንኩት ማለት ነው። በስህተት ላይ እንዴት ስህተት ትጨምራለህ? በድፍረት ላይ እንዴት ሌላ ድፍረት ትፈጥራለህ? Even የአስለቃሽ ጭስ ቦምብ እስከ መተኮስ ድረስ እነሱን ለመበተን። ምክንያቱም እዛ ጋር የመጣው የአቃቂ ቃሊቲ ወጣት ብቻ አይደለም። እንደ ሌላ ሀሳብ እንኳን የሰንበት ተማሪ ትምህርት ቤት ተማሪዎች መጥተው ነበር። ገብቶሃል አይደለ? ግን አጀንዳው ያ አይደለም። ወዲያው ነው የሚገለብጡት እና እነሱም እንደሚሄዱ መጀመሪያም ቀድሞ ያውቁ ነበር። ገብተውም ምን አይነት ጥያቄ ሊያነሱ እንደሚችሉ ያውቁት ነበር። ግን ጥያቄው አባቶች ጋር እንዳይደርስ ግን ተፈልጎ ነበር። እና አባቶችም ይሄንን ነገር ሲሰሙ በሌላ አይነት አጀንዳ እንዲተረጉሙት ተፈልጎ ነበር እና በጣም ነበር የጨነቀኝ የነበረው እና ይሄንን ይመስል ነበር።
የሚገርመው ደግሞ ሙሉ ክፍለ ከተማው ላይ ያሉ ወጣቶች እንደታሰሩ ነበር ስቆጥር የነበረው። እነዚህ 35 ልጆች ሀሳብን በነፃነት የሚያራምዱ፣ መረጃዎችን የሚሰጡ፣ ብዙ ተጽዕኖ ሊፈጥሩ የሚችሉ ነው እና ለምን እንደዛ ሆነ ብዬ አስባለሁ። አንደኛው ቲሸርት ለብሳችኋል ነው። ቲሸርቱ በሕግ የታገደ አይደለም። ቲሸርቱ ላይ ያለው መስቀል ነው። መስቀል ደግሞ የሚያስፈራ አይደለም። ኢትዮጵያን ኢትዮጵያን አጽንቶ ካቆመና ከያዘ ዓለምንም ጨምሮ ትልቁ መስቀል ነው እና መስቀሉን የሚፈራ ያው ሲርበደበድ ይኖራል ወደፊት፣ ምንም ጥርጥር የለውም። መንፈስ ነው ብለን ስለምናስብ መስቀልን የሚፈራው ምንም እንትን ሀገርን የሚመራ አካል ደግሞ ሀገር የመረቀችው የመረጠችው ነውና ከሰው ጋር የሚገናኝ ነው። በዛ ባይሆን እኔም ብዙ ደስ ባለኝ ነበረ። Anyway እንግዲህ እነዛ ልጆች ወጡ። ከመውጣታቸው በፊት እኔ አንድ ጽሁፍ ተጽፎ ነበረ ማህበራዊ ሚዲያ ላይ። እኔ እኮ አሁንም የፖሊስ ነገር በጣም ግርም የሚለኝ ያ ማህበራዊ ሚዲያ የተጻፈውን ጽሁፍ አይተው እንደውም አትወጡም። እልህ እንዴት ይያዛል? እኔ እኮ እልህ እኮ የሚገባበት ነገር አይደለም። ህግ ይፈታል ወይ አይፈታም? ያስራል ወይስ አያስርም? ስንመለከት የነበረው ግን በጣም የሚያስቁ ነገሮች ናቸው። እነሱም አለፉ፣ ወጣቶቹም ተፈተዋል። አላገኘናቸውም። በእርግጠኝነት ክቡራን ተመልካቾቻችን፣ የማህበር ሚዲያ ተከታዮቻችን በሚቀጥለው ጊዜ የአቃቂ ቃሊቲ ወጣቶች ማህበራት ህብረት አመራሮችን ብዙዎቹን እናገኛቸዋለን ብለን እናስባለን። የአዲስ አበባ መንፈሳዊና ጎልማሳና መንፈሳዊ ወጣቶች ማህበራት ህብረትን እነ ፌበንንም ጨምሮ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቆረቆሩትን ሁሉ በማህበር ሚዲያ እንደዚሁ ይዘን እንቀርባለን። ከተዋህዶ ልጆች ሀሳብ ውጭ የሆኑትን ግን ሁሉንም እንደ ኢትዮጵያውያን ሀሳብ የምናስተናግድበት ሽታዬ ሚዲያ አለን። በሽታዬ ሚዲያ የሁሉንም ቤተ እምነቶችን መዳሰስ ካለብን እንዳስሳለን። ስለ ኢትዮጵያ ወቅታዊ ጉዳዮች፣ ስለ ፖለቲካና ማህበራዊ ሀሳቦችም የምናነሳበት ሌላኛው ቻናላችን ነው። ብሩኬ ወደ መጨረሻ እንምጣ። የመጨረሻው መጨረሻ እናደርገው መሰለኝ። ፍርድ ቤት በምን ለቀቀ? ከእስር ቤት እንዴት ተሰናበትክ?
አው ያው ፍርድ ቤት በዛ በቀን ስንት ነበረ? 10
ይመስለኛል። አዎ
10 ጠዋት ላይ፣ ግንቦት 10 ጠዋት ላይ ፍርድ ቤት ቀረብኩኝ። ከ5 ቀን በኋላ ቀጠሮ በኋላ ማለት ነው። እና እዛ ቀረብኩኝ። ያው ውስጥ የነበረው ሁኔታ ዳኛው ጠየቀኝ። መርማሪውም የራሱን ፋይል አደራጅቻለሁ አለ። ግን አንድ በጣም የታዘብኩትን ነገር ልናገር። አንዳንድ ጊዜ ለምታደርገው ውሸት እንኳን ማስመሰል ብትጨምርበት ጥሩ ነው። ከዋሸ አትማል፣ ሌላ ስህተት አትፍጠር ነው የሚለው አንድ መጽሐፍ ላይ። ብሩክን አለ መርማሪው፣ ብሩክን በጎንደሩ የሙስሊሞችና የክርስቲያኖች ጸብ ተብሎ በወጣው ነገር ላይ እጁ ስላለበት የሰው ማስረጃ ስላለኝ ድጋሜ የ14 ቀን ጊዜ።
እንጠረጥረዋለን። እንዴት የክፋት ጥግ ነው።
እውነቴን እኮ ነው የምነግርህ። ማለት እኔ ጎንደርን በዘፈን ነው የማውቃት። ዘፈን ላይ ጎንደር ጎንደር ሲባል ነው የማውቃት። ሄጄ እንኳን አላውቅም። የሚገርም ነገር የምጽፈውን ነገር ወይንም ደግሞ እስከ ዛሬ እኮ ቪዲዮውን እኮ አይተህ እኮ የምታስቀምጠኝ ቦታ ለምሳሌ ቲክቶክ ላይ እጠቀማለሁ። ቲክቶክ እለቃለሁ። የኔን ቲክቶክ ከመጀመሪያው ጀምሮ እስከ መጨረሻው አይተህ ወይ ዘር ላይ ወይ ጎጥ ላይ ወይ ቋንቋ ላይ ወይ ነገር ላይ ወይ የሆነ ነገር ላይ ወይ እምነት ላይ ታስቀምጠኛለህ። ያንን እንኳን አይተህ ማለት ይሄ ደግሞ የአደባባይ ሚስጥር ነው። እና በጎንደር ላይ እጁ አለበት የ14 ቀን ጊዜ ገደብ ይሰጠኛል። ፍርድ ቤቱ ከግራ ከቀኝ ያለውን ነገር አየና በ2,000 ብር ዋስ እና በአንድ ሰው መታወቂያ ዋስ ወጣው ማለት ነው። እና ይህንን ይመስል ነበረ። ግን እኔ አንድ ነገር ልናገር በመጨረሻም ደረጃ ማለት ነው። ጥያቄ የሚቆመው ወይንም ደግሞ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ጥያቄ የሚቆመው መረራችሁም ጣፈጣችሁም ጥያቄያችን መመለስ ሲችል ብቻ ነው። ጥያቄያችን ሳይመለስ ምናልባት ታስሩን ይሆናል። ግፋ ቢል ጨካኝ ከሆናችሁ ትገሉን ይሆናል። ግን አስራችሁን ወይንም ደግሞ ገላችሁን ብትመረምሩን ብታጣሩ የእኛን መጨረሻ የምታገኙት እምነት ላይ ነው፣ ተዋህዶ ላይ ነው። ባልደራስ ላይ፣ የሆነ ፖለቲካ ፓርቲ ላይ፣ ጎጥ ላይ፣ ነገድ ላይ፣ ቋንቋ ላይ በፍጹም አታገኙም። በፍጹም እርግጠኛ ሆኜ ነው የምናገረው ይሄንን ነገር ማለት ነው። እና እንደው መንግስት ማን ነው ወይም ደግሞ መንግስት ማን ነው? መንግስት የተባለው አካል ይህንን ነገር በጣም ሊያስብበት ይገባል። ራሱንም ሊፈትሽ ይገባል። ወይንም ደግሞ የሚያስሩት አካል ካሉ ደግሞ እነሱንም ሊፈትሽ ይገባል ብዬ ነው እኔ የማምነው ማለት ነው። ምክንያቱም
እኔም አንድ ነገር ልጨምርልህ ብሩኬ፣ እኔ አንዳንዴ ለምን ይምታታብናል ብዬ አስባለሁ። የጎንደር ላይ የተነሳውን ነገር ስናነሳ የጎንደር ጉዳይ ለማጥራት የኢትዮጵያ ፌዴራል ፖሊስ በጣም ትልልቅ ወንጀል መርማሪዎች አሉት። እሱ ይወጣዋል ብዬ አስባለሁ። በጣም እሱ ካልቻለው ደግሞ ወደ ክልል ከመጣን የአማራ ክልል ፖሊስ ኮሚሽን ይህንን የመመርመር ብቃት አለው። ገባላ አለፍ ሲል የአዲስ አበባ ፖሊስ አዲስ አበባ ላይ የተከሰቱትን እንኳን መርምሮ አልሰጠንም። ከወይብላ ጀምረን ማምጣት እንችላለን። አዳፍኖ ነው የተወው የአዲስ አበባ ፖሊስ። ከአዲስ አበባም አልፎ የአቃቂ ቃሊቲ ክፍለ ከተማ ፖሊስ ወርዶ ስለ ጎንደሩ ለማጥራት መሞከር ጥሩ ጅማሬ ሊሆን ይችላል። ጥሩ ጅማሬ ግን የዛ ብቃት ያ መርማሪ ያ ብቃት አለው ካለው ጎንደር ላይ ስለተጠቁ ሙስሊም ወንድሞቻችን ጉዳት ለምን አያብራራ? ያ መርማሪ ጎንደር ላይ ስለተጠቁት ክርስቲያን ወንድሞቻችን ለምን አያብራራ? ዝም ብለህ ሀገርን በሴራ ወጥረህ ምን ብለህ ሀገርን አሸብረህ የፖሊስን ስራ አጣመ የመርማሪነት ስራ ነገር መምጥ አይደለም፣ ነገር ማቅለል ነው። ይህ ዝም ብሎ መወሳሰብ የሌለበት ውስጥ መክተት ኃጢአትም ነው፣ የፖሊሳዊ ተግባርም ነው ብዬ አላስብም። የምርመራ ልክም ነው ብዬ አላስብም። በጣም perfect ከሆነ እኔ አሁንም የምናገረው በጎንደሩ ላይ እጅ ካለበት እንዲያወጡ እንፈልጋለን። ካልሆነ ግን መልሰን እነሱን መክሰስ ነው ያለብን። እኔ ጎንደር ላይ በተደረገው ነገር ሰው ነው ጉዳት የደረሰበት። ሙስሊምም ኦርቶዶክስም ሰው ነው፣ የጎንደር ሰው ነው፣ የጎንደር ሰው ነው። የእኛ ጥያቄ ከጎንደር መልስ ለምን ሌላ ቦታ ሄዶ በእኩል ሰዓት አጥለቀለቀ ነው። ይሄ መርማሪ ያንን ቢመልስልኝ ደስ ይለኛል። ከቻለ የአዲስ አበባ ፖሊስ ኮሚሽንም የአማራ ክልል ፖሊስ ኮሚሽንም የፌዴራሉ ህዝብና ሀገር የሚፈልገውን አይሰጡም። ግለሰብን attack ለማድረግ በስመ አብ ከፋሲል ግንብ በላይ አምጥተው የሌለ ክስ ይከምሩብሃል። እኔ የመርማሪነት ብቃት ይሄ አይመስለኝም። እኔ አንዳንዴ እንትን ሲከስህ መርማሪ ፖሊስ ሲከስህ እንዴ ይሄን ያህል የመበደል አቅም አለኝስ ብለህ ታስባለህ። እንደው አቅሙ ቢኖር እንትኑ ቢኖር ሁሉ የሚያመጣልህ ክስ እኮ የሰው ልጅ አንድን ሀገር ይሄን ያህል ለማተራመስ የተለየ ሞራልስ አለው ወይ ብዬ እጠይቃለሁ።
Power አለኝ።
ዝም ብሎ ያመጡ አንተም ሄደህ ስትከስ ወንድምህን ሰድቦኛል ብለህ ስትከስ መርማሪ ፖሊሱ የሚጽፍልህ ወንድሜ ይሄን ያህል ጎድቶኛል ብለን እኔ የፖሊስ የምርመራ ጥበብ ድብቅ እውነቶችን ማውጣት፣ ሊፈጠሩ የሚችሉ ነገሮችን ቀድሞ መግታት፣ ከዛ ፍትህን ማስፈን ነው እንጂ የሌለ ውሸትን ከሰይጣን እየተዋስክ ሰይጣንም የለውም። አንዳንድ መርማሪ ፖሊሶች የሚያመጡት የውሸት ክስ አያለው በስራ ሰይጣን የሚኖሩ አይመስለኝም። ከየት እንደሚዋሱት አላውቅም። እንዴት ይዋሻል? እኔ ይህን ሁሉ ያስታክሰልን፣ ቀጣዩን ጊዜ የሚያሳምርልን። ክቡራን ተመልካቾቻችን ማህበር ሚዲያ ነው እየተከታተላችሁ ያላችሁት። ከኛ ጋርም ስላላችሁ ከልብ እናመሰግናለን። ከዚህ በኋላ ማህበር ሚዲያን ምን እንጠብቅ? ብሩኬ ትልቁ ድርሻ ያንተ ስለሆነ
አዎ እንግዲህ ትላንትና ላይ እያቀረብን ካለው በላይ ወይ ዛሬ እያቀረብን ወደ ተመልካቾች እየወሰድን ካለው በላይ እግዚአብሔር ከፈቀደና ከወደደ ነገ የምንሰራው ነገር ብዙ ነው። በጣም ብዙ ነገር አስበን ግን የ financial ጉዳይ እንዲሁም የጊዜ ጉዳይ የእቃ አለማሟላት ጉዳይ በጣም ይዞን ያለው በጣም ከሚባለው በላይ ማለት ነው። እና ብዙ ሰዎች ለሰይጣን መሳሪያ ይሆናሉ። ለእግዚአብሔር መሳሪያ እንዲሆኑ ደግሞ ማህበር ሚዲያ ተመልካቾቻችንን በዚሁ ለመጋበዝ እፈልጋለሁ። ሲይዙኝ የነበረ የታሰረ እቃ ነበረ። እኔን የካሜራ እቃው ነበሩ እነሱ
live stream የምንሰራባቸው እቃዎች ነበሩ። ከስልክ ጀምሮ በስልክም ነው የምንሰራው። እሱ አልተለቀቀም።
እሱ ተለቀቀልኝ።
ስልኩ ተለቀቀ።
ስልኩ አልተለቀቀም።
ሌሎቹ
ሌሎቹ ያው ስታንዶቹ ምናምን ተለቀቁልኝ። ግን ያው በዚሁ አጋጣሚ የምርመራ ሂደት ላይ የነበራችሁ ሰዎች ያው የምንሰራበት አንድ ነገር ነው ያለ። አንድ አይናችንን ወስዳችሁብን ደግሞ ወዴት እንደምንሄድ ግራ ነው የሚገባ። እና even ከተለቀቁ ጀምሮ እንኳን በ12 ንግስ ነበረ፣ በ13 እግዚአብሔር ነበረ የምንሰራባቸው ፕሮግራሞች ነበሩ እና በዚህ ምክንያት ተስተጓጉሏል እና አሁንም ጊዜ ሳይወስዱ እንደሚሰጡን ተስፋ አደርጋለሁ።
ግድ የለም በስልክ ስንሰራ ስለነበረ ተስፋ እናደርጋለን።
በመጨረሻም ላጠቃለው፣ አንተ በመጨረሻ ትዘጋዋለህ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሁላችሁም ባለማተቦች፣ ምናልባት እንዲህ ሰዎች ሲታሰሩ፣ ሰዎች ሲናገሩ፣ ሰዎች ቤተክርስቲያን ተበድላለች፣ ቤተክርስቲያን ስደት ላይ ናት ሲሉ መምህራኖቻችንንም ከማንጓጠጥ ከመንቀፍ ገታ ብለን አሁን ያለብንን ነገር በአንድ አይነት በተቀናጀ እጅ መመከት ይገባናል። ይህንን ነገር የምለው ብዙ ለእኔ የጮሁ ሰዎች እንዳሉ ሁሉ ይበለው ያሉ ሰዎችም ስላሉ ነው። እኔ ለእነዚህ ሰዎች እኔ የእናንተ ነገ የምትጮሁትን ጩኸት ነው ዛሬ የምጮኸው። ይህ ምንም ጥያቄ የለውም። እናንተ ነገ ትጮሁታላችሁ፣ እኔ ግን ዛሬ እየጮህኩት ነው። ይህንን ነው ልል የምችለው እና በምንቸገረኝነት አይነት ስሜት የደነዘዘ ሰው ብዙ ሰዎችን ባያደነዝዝ ደስ ይለኛል። እግዚአብሔር ቀን አለው ለሁሉም፣ ግን መሳሪያ ይፈልጋል። ትህትና ቤተክርስቲያን ስትኖር፣ ሰላም ቤተክርስቲያን ስትኖር፣ ቤተክርስቲያን ቁጭ ብለን እኔ እናንተ ነጋሽ ቁጭ ብለን 3 ቤተክርስቲያን ተቃጠለ እኮ፣ 4 ቤተክርስቲያን ተቃጠለ፣ ቁጭ ብለን እኮ ነው። ምንም ማድረግ አንችልም፣ አንፈልግም እኮ። እምነት ያለ ሰው ሰነፍ ስለሆነ በስንፍና።
ማድረግ አቅቶን ሳይሆን ስላልፈለግን ሰነፍ ስለሆነ።
እኔ ሁል ጊዜም የተዋሕዶ ልጆችን የምለው ነገር አለ። እኔና እናንተ ማድረግ የሚገባንንና ማድረግ የማይገባንን ነገር ከለየን በቂ ነው። ድንጋይ ማንሳት፣ መንገድ መዝጋት፣ ክብሪት መያዝ፣ የሰው እምነትን ማቃጠል፣ ሰዎችን መጥላት አያስፈልገንም። ምን ማድረግ እንዳለብንና ምን ማድረግ እንደሌለብን እንወቅ ነው ሁሌ የምለውና ከስሜታዊነት ወጥተን ዛሬ ቤተክርስቲያን ያለችበትን ሁኔታ ያለችበትን ፈተና ዛሬም እንናገራለን። ይህ ነገር ይቀጥላል፣ መቼም አይቆምም። ጥያቄያችን ሲቆም ግን ሀገራችን ሰላም እንድትሆን እንፈልጋለን። እምነታችን ታፍራም ተከብራም እንድትኖር ስለምንፈልግ ያኔ ጥያቄያችንን እናቆማለን። አመሰግናለሁ ላደረግነው።
በጣም ነው የማመሰግነው ክቡራን ተመልካቾቻችን ከኛ ጋር ስለሆናችሁም እንደዚሁ እናመሰግናለን። ማህበር ሚዲያ ከዛሬ ጀምሮ ደግሞ በወንድማችን ብሩክ ኦዳ አዘጋጅነት እግዚአብሔር ከቻለ እንድንችል ካደረገን በሳምንት ሁለት ካልሆነ ደግሞ በሳምንት አንድ እንደዚሁ በመንፈሳዊ ጉዳይ ላይ ወቅታዊ ጉዳዮች ቀጥታ ውይይቶችን ያደርጋል። መሳተፍ የምትፈልጉ ካላችሁ በስር የምትመለከቱት ስልክ ቁጥር በሱ ማግኘት ትችሉናላችሁ። ሀሳባችሁን መግለጽ ከፈለጋችሁ እዚህ ስቱዲዮአችን ድረስ መታችሁን ቆይታ እንድታደርጉ እንጋብዛችኋለን። ከዛ ባለፈ የቀጥታ ስርጭታችን ይቀጥላል። እርግጥ ነው በስልክ ነው ቀጥታ ስርጭት እየሰራን ያለ ነው። የምትችሉ ደግፉን። ላቅ ወዳለ ነገር መግባት እንፈልጋለን። ብሩኬ እስከዛ ድረስ በእኔ ስልክ እንግዲህ የቀጥታ ስርጭታችንን እንቀጥላለን ማለት ነው። ያን ያህል ብዙም ጥያቄ የማይሆንብንም፣ ግን አሳሪዎቻችን ለማሰር ነጋ ጠባ በራችን ይመጣሉ እንጂ እኛ ለመታሰር በራቸው ድረስም ቢጠሩን ለመሄድ ያን ያህል ብዙ የሚከብድን አይደለም። ምክንያቱም ክፍያችን እሱ ነው ብለን ማሰብ ስለጀመርን መሆን የነበረበት የሰራህ መበረታታት፣ ሰላም የሚያስቀድም ሰው ደግሞ መንገዱ የሚከፈትለት ነበር መሆን የነበረበት። ወደ ቤተክርስቲያን ስንሄድ ለሰላም ነው። ቤተክርስቲያን የሰላም ተምሳሌት ብቻ ሳይሆን የሰላም ባለቤትም ጭምር ናትና ማህበር ሚዲያን አግዙ፣ ደግፉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ብሩኬ መልካም ጊዜ ተመኘው። ሰላም ለኢትዮጵያ።